I'm strong.
ሰላም ሰላም፣ እንደምን አላችሁልኝ ውድ የኤምኤስ ቲዩብ ቤተሰቦች፣ ሁሉ ሰላም፣ ሁሉ መልካም። እኔም በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። እየሰራኋቸው ያሉትን ቪዲዮዎች እንደወደዳችኋቸው በተለያዩ አጋጣሚዎች ስለነገራችሁኝ በጣም አመሰግናለሁ። ዛሬም አንድ በጣም ምርጥ የሆነና ቀለል ያለ ቪዲዮ አዘጋጅቼላችኋለሁ። ምን መሰላችሁ? ያለምንም app ወይም መተግበሪያ እንዴት አድርገን ፋይሎችን hide እናደርጋለን የሚለውን ቀለል ባለ መልኩ አሳያችኋለሁ። ተከታተሉኝ። መጀመሪያም hide ማድረግ ወደ ፈለግንበት ፋይል ቦታ እንሄዳለን። እኔ hide ላደርግ የፈለግኩት መጀመሪያ ፎቶዎችን ነው። ይሄ ካሜራ የሚባለውን ውስጡ ፎቶዎች አሉ፣ ተመልከቱ። እነኚህን hide ማድረግ ነው የፈለግኩት። እስቲ ጋላሪ ውስጥም ገብተን አንዴ እንያቸው። ይኸው ጋላሪ ውስጥም ስንገባ ይኸው ካሜራ የሚባለው 28 ፎቶዎችን ይዞ ጋላሪያችን ላይም አለ። መጀመሪያ ከጋላሪያችን ላይ እንዴት አድርገን hide እናደርገዋለን የሚለውን እስቲ ወደ ፋይላችን ቦታ እንመለስና ካሜራ የሚለውን rename እናደርገዋለን ጫን ብለን። ከዛም እንደምታዩት ካሜራ የሚለውን rename ልናደርገው ስንል ከፊት ለፊቱ dot የምትል እንጨምራለን፣ dot ን እንጨምራታለን ማለት ነው። ከዛም rename እንለዋለን። እንደምታዩት አሁን ከፋይል ቦታ ጠፍቶልናል ካሜራ የሚባለው ማለት ነው። እስቲ አሁን እንደምታዩት ጋላሪ ላይም የለም ማለት ነው። ፎቶአችንን ከጋላሪ ላይም ከፋይሉ ላይም hide አድርገነዋል ሙሉ በሙሉ ማለት ነው። አሁን ለመመለስ ብንፈልግ እንዴት እናደርጋለን የሚለውን ላሳያችሁ። ወደ ፋይላችን እንሄድ። የፋይላችን setting ውስጥ ገብተን show hidden file የሚለውን off ሆኖ ነው የሚኖረው፣ on እናደርገው። አሁን አያችሁ ካሜራ የሚለው ፎቶአችን እዚህ ውስጥ ያሉት ፎቶዎች ፋይላችን ላይ ተመልሰዋል። ነገር ግን ጋላሪው ላይ አልተመለሱም። ተመልከቱ። አሁንም ቢሆን ጋላሪያችን ላይ አልመጣልንም፣ አልተመለሰልንም ማለት ነው። Dot ዋ ምልክት ከካሜራ ከሚለው በፊት ስላለች ነው። እሷን እናጥፋና እዩ። አያችሁ አሁን ጋላሪያችን ላይም ፎቶአችን ተመልሶልናል ማለት ነው። ቪዲዮ እየተመቻችሁ እንደሆነ በጣም እርግጠኛ ነኝ። ለጓደኞቻችሁ share እንድታረጉ እንዲሁም ለምለቃቸው ቪዲዮዎች ያላችሁን አስተያየት በሙሉ comment እንድታረጉልኝና የምለቃቸውን ቪዲዮዎች like እንድታረጉ በትህትና ጠይቃለሁ። በቀጣይ ፕሮግራም እስክንገናኝ ድረስ ቻው ቻው።